በጠቅላይ ሚኒስትር አብይ አህመድ የቀረበውን የማዕድ ማጋራት ጥሪ በመቀበል በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ የሰላሌ ተወላጆች ህብረት ጊዜያዊ አደራጅ ኮሚቴ ድጋፍ ለሚሹ ሰዎች ማዕድ አጋርቷል። በድጋፍ መርሃ ግብሩ ደብረ ሊባኖስ አቅራቢያ በሚገኘው በሰዋስወ ገነት የአረጋውያን፣ የወላጅ አልባ ህጻናትና የአእምሮ ህሙማን መርጃ፣ የምግብ፣ አልባሳት፣ የንጽህና መጠበቂያና ሌሎች የቁሳቁስ ድጋፎች ተደርጓል። ድጋፉን የተረከቡት የመርጃው የውጭ ግንኙነት ኃላፊ አቶ ዳዊት ፈለቀ የበጎ አድራጎት ድርጅቱ በኮቪድ-19 ምክንያት ችግር ላይ መሆኑን አብራርተዋል።
ወደ 551 የሚሆኑ አረጋውያን፣ 123 የሚሆኑ ህጻናትና ወጣቶች፣ የሞቱ ልጆች፣ አእምሮ ህሙማን 126 የሚሆኑ እንረዳለን። ይህ ሲታይ በድምር ወደ 800 የሚሆኑ ተገልጋዮች ይገኛሉ በማዕከሉ። ይህ ማዕከል የግለሰቦችን እጅ ታይቶ የሚያድር በመሆኑ፣ ምንም የገቢ ምንጭ የሌለው በመሆኑ፣ ህዝብና መንግስትን ተስፋ አድርጎ የሚኖር አገር በቀል ግብረሰናይ ድርጅት ነው። ገዛናችን ባዶ ነው፣ የምናደርግላቸው ነገር የለም ባልንበት ሰዓት ይህ የሰላሌ ተወላጆች ኮሚቴ ሲደርስልን የተሰማን ደስታ ታላቅ ነው።
ታዋቂ የሰላሌ ተወላጅ የኪነ ጥበብ ሰዎች፣ የመንግስት የስራ ኃላፊዎችና የአካባቢው ተወላጆችን ያቀፈው ኮሚቴው ወደ ፍቼ በማቅናትም በኮቪድ-19 ምክንያት ለችግር ለተጋለጡ ሰዎች የምግብና የንጽህና መጠበቂያ ድጋፍ አድርጓል። ድጋፍ ካገኙት መካከል አንዷ የሆነችው ወይዘሮ ብዙነሽ ግርማ በኮቪድ-19 ምክንያት ኑሮዋ ስለመናጋቱ ገልጻለች። ለተደረገላት ድጋፍ ምስጋናን በማቅረብ።
ቤት ተከራይቼ ነበረ የምኖረው። ጠላ እየሸጥኩ በጠላ ነው የምተዳደሩ። ሁለት ልጆች አሉኝ። ያለ አባት እያሳደግኳቸው ነው። አሁን ደግሞ ይሄ ኮቪድ-19 ስመጣ ያው ማንም ገብቶ አይጠጣም፣ ሰው ይፈራል፣ እንትን ይላል። በዛን እንትን ተቸግሬ ነው የምኖረው። ያው ማንም ስለማይገባ ደግሞ እንደገና ጠላ ተሸክሜ ወደ ገባ መምጣት ስለማልችል በችግር፣ በኑሮ ውድነት በችግር ላይ ነው ያለሁት። እኔ በአሁን ሰዓት ማበላቸው ልጆቼን ራሱ የቤት ኪራይ ልክፈል፣ ለእነሱ ምግብ ላድርግ፣ በጣም ብዙ ችግር ላይ ነበርኩ ያለሁት። ያለምንም እርዳታ መንግስት ለእኔ ደርሶልኝ በመድገፉ፣ ድጋፍ በማድረጉ እጅግ በጣም ደስ ብሎኛል። በዚህ በችግር ጉዳይ ስለደረሱልን በጣም እናመሰግናቸዋለን።
የሴቶች ህጻናትና ማህበራዊ ጉዳይ ኮሚቴ አባልና የሰላሌ ተወላጆች ህብረት ጊዜያዊ አደራጅ ኮሚቴ ሰብሳቢ ወይዘሮ ፀሐይ ደምሴ ድጋፉን በቀጣይም አጠናክሮ ለማስቀጠል ስለመታቀዱ አብራርተዋል።
ከ200,000 ብር አካባቢ የሚገመት ነገር ነው የሰጠነው። በጣም ጥቂት፣ በትልቅ ባህር ውስጥ ጠጠር እንደመጣል ያህል ነው የሚቆጠረውና በሚቀጥለው ደግሞ ያው እንትን ፕሮግራማችን በሶስት ዙር ነው የተከፈለ ነው። ኮቪድ እስከሚጠፋ ድረስ፣ ይሄ በሽታ ከሀገራችን እስከሚወገድ ድረስ ይቀጥላል።
ከድጋፉ በተጨማሪም የችግኝ ተከላ መርሃ ግብርም ተካሂዷል።